አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በየትኛውም የዓለም ዳርቻ የምትገኙ የማሜ ቲዩብ ተከታታዮች በሙሉ ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በየትኛውም ቦታ ብትሆኑ የአላህ ሰላምና እዝነት አይለያችሁ እላለሁኝ። እንግዲህ ዛሬ ይዤ የመጣሁት አንድ ትልቅ መረጃ ወይንም ደግሞ ትልቅ የሆነ ለማንኛውም social ተጠቃሚዎች ሊደርስ የሚገባው ጉዳይ ነው። እሱም ምንድን ነው? ሰሞኑን ያው በዱባይ ላይ እንደሚታወቀው የተለያዩ የአየር መቀያየር ወይንም ደግሞ ከፍተኛ ዝናብ፣ ንፋስ የቀላቀለ ዝናብ መጣሉ ይታወሳል። እሱም ብዙ ጠባሳ ጥሎ እንደሄደ የሚታወስ ነው። ነገር ግን አሁን እኔ ለመናገር የገባሁት ምንድን ነው፣ ይህንን ተከትሎ በጣም ከኛ የማይጠበቅ መጥፎ ነገር ያደረግናቸው፣ በስተኋላ ጉዳት አላቸው ብለን ያላሰብናቸው፣ ብዙ ነገር የተሳሳትናቸው፣ በተለይ social media የምናቃውስ፣ information የምናዘዋውር ወይንም ደግሞ የቻናል ባለቤት የሆን ሰዎች በጣም መጥፎና የሆነ ያልተገባ ስህተት እየተሳሳትን መሆኑን ግልጽ ለማድረግ ነው። ያው እንደሚታወቀው በዚህ በአየር መቀያየር ወይም ደግሞ በዚህ በከፍተኛ ዝናብ ምክንያት አንዲት ሚስኪን እህታችንን በሞት እንዳጣን የሚታወስ ነው፣ የማይዘነጋም ነው። እና ይህንን ተከትሎ ግን ፎቶ ስታሰራጩ የነበራችሁ ሰዎች ነበራችሁ። ፎቶ በመጀመሪያ ደረጃ አንድ ሰው ከሞተ ፎቶ ምን ሊያደርግ ነው የሚሰራጨው? ለምን ማሰራጨቱ ለምን አስፈለገ? እህት አለሁ እያለች እህትየዋ መኖሯ አድራሻዋ ሳይጠፋ ምን ሳይል ምን አስፈለገ ፎቶ እንትን ማለቱ? ፎቶ እንትን ማለቱ ለምን ዘወር ብለናል? ምናልባት የዚች ልጅ ቤተሰቦች ስኳር በሽታ ሊኖርባቸው ይችላል። እናት ስኳር በሽታ ሊኖርባት ይችላል። አባት ደም ብዛት ሊኖርበት ይችላል። ወንድም ደም ማነስ ሊኖርበት ይችላል። ሌላ የሚጥልም በሽታ ሊኖርባቸው ይችላል። ጠይብ፣ እና በዚህ መካከል ያንን ፎቶ ልጃችሁ ሞተች ብለው እንትን ላይ ሲያገኙት፣ ሚዲያ ላይ ሲያገኙት ምንም ይሰማችሁ ይመስላችኋል? ይፍረድብኝ በራሴ ነው። በራሳችሁ ቤተሰብ ቢሆን እንደዚህ አይነት ነገር ቢያጋጥማቸው ምን የሚፈጠር ይሆን? ለነገሩ ይህንን ከመናገሬ በፊት መጀመሪያ አንተ ምን ለማለት ፈልገህ ነው እንደዚህ የምትለው ልትሉ ትችላላችሁ። እንደዚህ ራሰል ኬማ ሞተች ተብላ የሞተችው ልጅ አላህ ሱብሓነሁ ወተዓላ በጀነተ ፊርዶስ ያኑራትና እሷ ልጅ የሞተችው ያልሞተችውን ፎቶ ይቺ ሞታለች፣ የሞተችው ይቺ ናት ብሎ ያልሞተችውን አልኤን የምትሰራ የነበረችን ልጅ ሙታለች ብለው ያቺ የሞተችውን ዜና ካልሞተችው ፎቶ ጋር አቀነባብረው እንዳለ አገሩ ተበከለ። የዚች የልጅ ቤተሰብ ልጃችን ሞተች ብለው ተጨንቀው እህቶቿ ሁሉ ሁሉ ሲረብሿት እንደነበር ነው። ለማንኛውም ለዚህም ማስረጃ አንድ ቪዲዮ አለ። ቪዲዮ ሳይሆን አንድ ድምጽ፣ ሁለት ድምጽ ፋይሎች አሉኝ። እነሱም ፋይሎች የእንትን ናቸው። አንደኛው ወደ ሞተችው እህት ጋር ስደውል የሞተችው የእህቷ ጓደኛ አንስታልኛለች። እህቷ ማንሳት ስላልቻለች በጣም ሀዘን ላይ ስለሆነች፣ ሌላኛው እንደገና ደግሞ አንድ ኦዲዮ የደረሰኝ አለ። እሱም ሞተች ተብላ የተሰራጨባት ፎቶዋ ማለት ነው። እና የሁለቱንም ኦዲዮ ላሰማችሁና እንቀጥላለን። እንግዲህ በመጀመሪያ የማሰማችሁ እንትን አልሞትኩም የእኔ ፎቶ አይደለም ያለችውን ፎቶዋ የተሰራጨባትን ወይንም ደግሞ በፎቶ ላሳያችሁ አንድ ጊዜ። ይችን ልጅ ይሆናል ማለት ነው። ይችን ነው እንግዲህ ሞተች ብለው ጽፈው እንደዚህ ያቀረቡት ማለት ነው። ስለዚህ ይቺ ልጅ የተናገረችውን ደግሞ እንስማ፣ አዳምጡ።
ወአለይኩም ሰላም ረህመቱላሂ ወበረካቱ። አሚናት የኔ ውድ አለሁ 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 አለሁኝ እኔ ማር ማለት ነው። እንዴት ነሽልኝ? ደህና ነሽ ወይ? አለሁልሽ አልሐምዱሊላህ። አንቺ እንዴት ነሽልኝ የኔ ማር? ደህና ነሽ ወይ? ሰላም ነሽልኝ ወይ? አለሁልሽ እኔ ጋር አልሐምዱሊላህ ውዴ አለሁኝ። እሺ ገለውኝ ነበር ሞታለች እያሉ ማለት ነው። ብቻ አልሐምዱሊላህ ለኩል ያልሽ አለሁኝ። እንዳለ እህቶቼ ሁሉ ረብሸው ህዝቡ ሁላ ተረብሾ ጓደኞቼ እህቶቼ ሁላ ጨርሶ ያረቢ አልሐምዱሊላህ እልሻለሁ ውዴ። አንቺ እንዴት ነሽልኝ? ደህና ነሽ ወይ የኔ ማር?
እንግዲህ ይቺ ልጅ እንደምትሰሟት ቤተሰቦቿ ተረብሸዋል፣ ህዝብ ተረብሸዋል፣ ጎረቤት ተረብሸዋል፣ እህቶቿ ተረብሸዋል፣ ወንድሞቿ ተረብሸዋል። በዚህ መካከል ግን ማሰብ ያለብን ነገር ምንድን ነው? ይቺ ልጅ ብትሞት እንኳን አላህ ያልገደላትንና አላህ ያልወሰዳትንና ብትሞት እንኳን ሞተች ተብሎ አድራሻዋ እስካልጠፋ ድረስ ፎቶዋን መለጠፉ ምን አስፈለገ? ፎቶ የሚያስፈልገው ለጠፋ ሰው አፋልጉኝ ስናወጣ ብቻ ነው። ፎቶ ታይቶ እንዲታወቅ ተብሎ ማለት ነው። ሌላ ይህንን ሀሳብ የሚያጠናክር ደግሞ ወደ ሟች እህት ጋር ስደውል የሟች እህት ጓደኛ አንስታልኝ ነበር። እሷ ጋር ደግሞ ያወራነውን ላሰማችሁ።
Hello፣ ጤና ይስጥልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነው እህት፣ እንዴት ነሽ?
አለሁ አልሐምዱሊላህ።
ቁጥርሽን ከ group ላይ ነበር ያገኘሁት እና አንቺ ነበርሽ እንደ እህቴ እንትን ያለችብኝ ምናምን ያልሽው አጅማን ላይ እንትን ያለ?
አዎ፣ አጅማን ሳይሆን ራስ ኼማ።
ራስ አል ኼማ ላይ ነው እንትን ያለችው። አሁን እንዴት ነው process ኡ? እያለቀላችሁ ነው?
Process እንግዲህ ከኢትዮጵያ ወረቀት ተልኳል። ዛሬ ደርሷል። ነገ ወይም ከሰዓት ዛሬ ብለዋል። አላሁ አለም።
አዎ፣ ግን እንትን በ social media የሚያሰራጩት ፎቶ የእሷ ነው እንዴ?
ኧረ አይደለም። እኛ ምንም አይነት ፎቶ አላክንም። እሷ ደግሞ አልሞተችም ልጅቷ አለሁ ብላ እኮ ተናግራለች።
አለው ብላ ተናገረች እሷ። እና ይሄ እንዴት ምናምን ብዬ social media ላይ ትንሽ በጣም
ምንም ማድረግ አይቻልም። አስቸጋሪ ነው የእኛ ሰው። የሞተን ከማንሳት ፎቶ መሯሯጥ ነው። ደግሞ የሞተችው አይደለችም። ያኔ ትክክለኛ መረጃ ቢያስተላልፉ ጥሩ ነበር።
እንግዲህ ሰማችሁ አይደለ ውድ ጓደኞቼ? በእርግጥ ዱባይ ላይ አንዲት እህታችንን አጥተናል። ነገር ግን ያ አጥተናታል እያሉ ፌስቡክ ላይ ዩቲዩብ ላይ የለጠፏት ፎቶ ግን ያችኛዋ የተለጠፈችው ልጅ ግን አልሞተችም፣ አለች፣ አለሁ አለች። እንደገና ደግሞ ለዛውም ደግሞ ማረጋገጫ እንደገና ደግሞ ለሁለቱ ለዚችኛዋ ለሟች እህት ጓደኛ ደውለናል። ለሟች እህት ስንደውል ጓደኛዋ እንትን ብለናል። ይችኛዋ በሀዘን ብዛት ማንሳት ስለማልቻለች እሷንም ያለችውን የመሰከረችውን ምስክር ሰምታችኋል። እንግዲህ አስቡ፣ የዚች የልጅ ቤተሰቦች እንደነገርኳችሁ የተለያየ በሽታ ቢኖርባቸውና ድንጋጤ የማይችሉ ቢሆን በድንጋጤው ሳቢያ ቢሞቱ ኑሮ ማን ነው ተጠያቂነት የሚኖረው? በእኛ ቤተሰቦች ላይ ይሄ ቢደርስ እንወዳለን? አንወድም። ስለዚህ እህቶቼ፣ ወንድሞቼ፣ ሁላችሁም መላ የኢትዮጵያ የሀገሬ ልጆች ይህን ቪዲዮ የምትሰሙ እባካችሁ እንጠንቀቅ። ሁሌም ይነገራል፣ ግን ሰሚ ጆሮ የለም። ምክንያቱም እንደዚህ አይነት ነገር አሁን አዲስ አይደለም። አንዱ ሲታመም በጎን የሌባ account እየከፈቱ እንትን እርዳታ የሚለምኑ፣ አንዱ እንትን ሲል እንደዚህ ለምን ይሄ ይሆናል? እኛስ እንዴት ይበላለናል? በተጎዳ ሰው በታመመ ሰው ነግደን እንዴት ይበላለናል? ሌላው እንደገና ደግሞ አሁንም መረጃ ስናስተላለፍ ይሄ መረጃ በኋላ ላይ ላስተላለፍነው አካል ቤተሰብም ይሁን ላስተላለፍነው እንትን አደጋ ያደርሳል ወይስ አያደርስም ብለን እንትን አንልም እንዴ? የምናስተላልፈውስ መረጃ በደንብ መዝነን በደንብ እውነተኛነቱን አጣርተን ነው እንትን ማለት ያለብን ወይስ ዝም ብለን ብቻ ስላገኘ ነው social media ስለተመቸን ብቻ ዝም ብለን ነው ማስተላለፍ ያለብን? ይሄ እኔም በጣም ያሳዘነኝ ጉዳይ ነው፣ ያሳዘነኝ እንትን ድርጊትም ነው። እኔ በቻናሌ ላይ ሞቷን ስሰማ እንትን ብያለሁ። ነገር ግን እኔ ፎቶ ለጥፌ ወይም እንትን ብዬ አይደለም። አልኤን ትክክለኛ መረጃ ሳገኝ ሀዘኔን ብቻ ነው የገለጽኩት። ስም ራሱ አልጠቀስኩም። ምክንያቱም የሰው ልጅ የት ቦታ ሆኖ ይሄም social media እንደሚሰማው አይታወቅም። አይበለውና ደም ብዛት ያለበት ሰው ሊሆን ይችላል። እሳት ዳር ሆኖ ወይ ደግሞ ገደል ዳር ሆኖ ሰማ። ከዛ በኋላ እንደዚህ እንደዚህ ብሎ ፌስቡክ ሲያይ የልጁን ፎቶና ሙታለች ተብሎ ተለጠፈ። ምን ይሰማዋል? ወይ ገደል ሊገባ ወይ እሳት ሊገባ ይችላል እኮ፣ ወይ ድንጋይ ላይ ሊወድቅ ይችላል። እስፊኩም እንዴት ነው የምናስበው ግን? አንድ ነገር ሲፈጠር እንዴት ነው መረጃ ማድረስ ያለብን? እንዴት ነው እንትን ማለት ያለብን? ይህንን ነገር መታሰብ አለበት። ለማንኛውም ለማስታወስ ያህል ይህንን ካልኳችሁ የበለጠ ትረዱኛላችሁ ብዬ አስባለሁኝ። መረጃ አናቃውስ፣ የተቃወሰ መረጃ አናድረስ። መረጃ ስናደርስ እርግጠኞች እንሁን። የምናደርሰው መረጃ የት እንደሚገባ ምን አይነት ሰው እጅ እንደሚወድቅ አናቀው። ስለዚህ መረጃ በምናደርስበት ሰዓት በጣም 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 መጠንቀቅና እንትን በኋላ ላይ ሊመጣ የሚችለውንም ገምተን አስበን መረዳት አለብን። ይህንን ማድረግ ካልቻልን ግን መረጃ ማቀበሉንና መረጃ ማስተላለፉን ብንተወው የተሻለ ይመስለኛል፣ እንደኔ ማለት ነው። ስለዚህ የሆነ ሆኗል፣ ያለፈው አልፏል። እንግዲህ እውነቱን እወቁ። ሞተች የተባለችው ሌላ እህታችን ናት። ይቺ ግን ፎቶ የተሰራጨባት ልጅ አለች፣ አልሞተችም። ይሄ እውነተኛው እንትን መረጃ ነው ማለት ነው። ስለዚህ ለሞተችው ኢንሻአላህ አላህ ሱብሓነሁ ወተዓላ ጀነትን ይወፍቃት። ያለችው ግን ቤተሰቦቿ የደነገጡት እሷ እንደገና በቁሟ እያለች ሙታለች መባል ምን ያህል የሞራል ጉዳት እንደሚያስከትል እኔ አልነግራችሁም፣ እናንተም ይገባችኋልና ማለት ነው። ስለዚህ ብዙም ቪዲዮ እንዲበዛ አልፈልግም። ይህንን መረጃ ለሁሉም አድርሱት፣ share አድርጉት። እንግዲህ በሌላ በእንደዚህ አይነት ፕሮግራም ሳይሆን በተሻለ ፕሮግራም እና አስተማሪ በሆነ ፕሮግራም እንደምንገናኝ ተስፋ አደርጋለሁ። እንደዚህ አይነት ጉዳይ ሁለተኛ እንደማይገጥመን ተስፋ አደርጋለሁኝ። አብሬያቸው የቆየሁት ማሜ ነበርኩኝ ከማሜ ቲዩብ። ስለተከታተላችሁኝ አመሰግናለሁ። ለእናንተም ወጥቶ ከመቅረት እንዲሁም ደግሞ ከቤተሰብ ተለያይቶ ከመቅረት አላህ ይጠብቃችሁ፣ አላህ ይሰውራችሁ እላለሁ። በድጋሚ አሰላሙ አለይኩም ወረህመቱላሂ ወበረካቱ።